ምቹ ክሊኒክ አሁን በቅዱስ ጳውሎስ ሆስፒታል ተጀምሮ በኢትዮጵያ ውስጥ ከ11 በላይ ሆስፒታሎች ውስጥ የተዘረጋ፣ በተለይ በስነ ተዋልዶ ጤና አገልግሎት፣ በቤተሰብ ምጣኔ አገልግሎት፣ በ safe abortion service እና በተጓዳኝ የስነ ተዋልዶ ጤና አገልግሎቶች ዙሪያ የሚሰጥ ክሊኒክ ነው። በተለይ የቤተሰብ ምጣኔ አገልግሎትና የ safe abortion services በሕክምና ኮሌጅ ሆስፒታሎች ውስጥ በጣም ተረስተው የነበሩና በኋላ በሚገኙ ትናንሽ ክፍሎች ውስጥ ተደብቀው ለህብረተሰቡ የማይታዩ፣ even የሆስፒታሉ community የማያውቃቸው የተዘነጉ ክፍል ነበር።
ምቹ የሚባለው initiative ለእነዚህ በትምህርት ተቋማት ውስጥ ለማስተላለፍ ወይም ለመጀመሪያ የታሰበው ነገር ወይም እየተደረገ ያለው ነገር ምንድን ነው? ማንኛውም አገልግሎቱን ለመጠቀም የሚመጣ ወይም የምትመጣ ዜጋ የሚደረግለትን አገልግሎት ከባለሙያው በደንብ ይገለጽለታል። ባለሙያው በርህራሄና ምንም አይነት የግለሰባዊ bias ሳይኖረው ሴትየዋን ወይም ሰውየውን የሚፈለገውን አገልግሎት ለመስጠት የሚያስችል concept ነው ይዞ የመጣው። ስለዚህ ሴቶች ምንም አይነት ሳይሰጉ ወይም ደግሞ ሳይደናገሩ ወይም ደግሞ የበታችነት ስሜት ሳይሰማቸው ወይም ሳይሸማቀቁ አገልግሎቱን የሚያገኙበትን አካባቢ ወይም environment መፍጠር ነው በቃ አላማው።
ይህን service በማሻሻል አንደኛ ለበሽተኞቹ ጥራት ያለው አገልግሎት መስጠት ይቻላል። በዛውም የሚወጡ ተማሪዎችም ይህን ጥራት ያለውን አገልግሎት አይተው ሲወጡ በሚሄዱበት ተቋም ደግሞ እንደዚህ ያለ ጥራት ያለው አገልግሎት እንዲፈጥሩ ያስችላቸዋል። የወደፊትም የዚህ የስነ ተዋልዶ ጤና መሪዎች ናቸው ከዛ የሚወጡት። ስለዚህ ከዛ ሲወጡ ያንን በማየት እንዲነቃቁ፣ ሞራላቸው እንዲመጣ፣ እንደዚህ ለካ ማድረግ ይቻላል የሚለውን የሚያሳይ ነው።
አንድ ሰው በረዳውኝ ቁጥር የኔን family ነው ማስታወሰው። ምክንያቱም like የኔ እናት or የኔ እህት ሌላ ቦታ ላይ እኔ በማልኖርበት ሰዓት የሆነ ቦታ ላይ ሄዳ ስትቸገር አይቼ የረዳኋት ያህል ነው የሚሰማኝ። ስለዚህ እኔ በራሴ በጣም ደስተኛ ሆኜ ነው የምሰራው። የሆነ ነገር ብያቸው accept ሲያደርጉኝ፣ ከዛ የሆነ መንገዳቸው ሲስተካከል በጣም ደስ ይለኛል።
ያው sexual violence ተፈጽሞባቸው የሚመጡ ህጻናት እኛ ጋር እድሜያቸው ከ1 አመት ጀምሮ የሚመጡ አሉ። 4 አመት፣ 7 አመት፣ 8 አመት፣ እነዚህ ሁሉ ጥቃት ደርሶባቸው፣ ወሲባዊ ጥቃት ደርሶባቸው ወይም ሙከራ ተደርጎባቸው የሚመጡ ናቸው። ስለዚህ ለእነዚህ ሁሉ ምላሽ እንዲሰጥ ተደርጎ የተቋቋመ ክሊኒክ ነው።
የሚመጡ ህመምተኞችን በፍቅር፣ በርህራሄ፣ ሁሉን ነገር ሰፊ ሆድ ሆነን፣ የተለያየ እኮ ሰው ሊመጣ ይችላል። ግን ያ ሰው የውስጥ ችግር እያለበት ነው። ቢቆጡን እንኳን ምን ልርዳዎት ከተባለ የጋለው ሰው ሊመለስ ይችላል። ስለዚህ ሕክምና ዋናው ከሁሉም እንደውም treatment ከሁሉም መድኃኒት prescribe ከማድረግ የበለጠው በትህትናና በርህራሄ ሰውን ካናገርነው፣ ከረዳነው በቃ ሌላው ቀላል ነው።